ሃሩን ቲዩብ።
بسم الله الحمد لله والصلاة والسلام على رسول الله። ከ100 ሐዲስ ክፍል 3 ቁጥር 39። عن عائشة رضي الله عنها قالت፣ እናታችን አይሻ ረዲየላሁ ዐንሃ እንዲህ ይላሉ፣ ما خير رسول الله صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ መልእክተኛ አያስመርጧቸውም ወይም እንዲመርጡ አይደረጉም። በይነ አምረይኒ፣ በሁለት ጉዳዮች አንዱን እንዲመርጡ አይደረጉም። ኢላ ቢሆን እንጂ አኸዘ አይሰረሁማ፣ ከሁለቱ ቀለል ያለውን የመረጡ ወይም የወሰዱ ቢሆን እንጂ ይሉናል። ማለም የኩን እስካልሆነ ድረስ ያ ቀለል ያለው ነገር ኢስመን ወንጀል እስካልሆነ ድረስ ይላሉ። ፈኢን ካነ ኢስመን ወንጀል ከሆነ ግን ያ ቀለል ያለው ነገር ካነ ነበሩ ረሱል ሰለላሁ ዐለይሂ ወሰለም አብዓደ ናስ ሚንሁ፣ መጥፎን ነገር ከራቀ ሰው ሁሉ የበለጠ የራቁ የተጠነቀቁ ነበሩ ይሉናል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ ብዙ የምንማረው ነገር አለ። ዋናው አንኳሩ የረሱላችንን ሰለላሁ ዐለይሂ ወሰለም ስነ ምግባር ባህሪ ያሳየናል። ያም ረሱል ሰለላሁ ዐለይሂ ወሰለም በተፈጥሯቸው በባህሪያቸው ገራገር መሆናቸውን፣ ቀለል ያለ ሀያትን መኖር የሚፈልጉ፣ ቀለል ያለን ነገር የሚያዘወትሩ፣ ቀለል ቀለል ያለን ነገርን የሚመርጡ አይነት ባህሪ የነበራቸው መሆኑን ያሳያል። ይህ በእንዲህ እንዳለ ደግሞ የሐዲሱን መልእክት ስንመለከተው ደግሞ አንድ ሰው በብዛት ይህ ሐዲስ ትኩረት የሚሰጠው ዱንያዊ በሆነ ጉዳይ ነው። ዲናዊ ጉዳይ የሚመለከተው ቢሆንም ዱንያዊ ዲናዊ ጉዳይ ብዬ ስል ዒባዳ ጉዳዮች የሚመለከቱት ቢሆኑም ግን በብዛት ትኩረቱ ዱንያዊ በሆኑ ጉዳዮች ነው። ለምሳሌ ዱንያዊ በሆነ ጉዳይ ላይ ከሁለት አንዱን የሚበላ ነገር ቀረበ እንበልና ባጭሩ አልጫና ቀይ ወጥ ቢቀርብ የቱን ትመርጣለህ ቢባል ቀለል ያለው ገር የሆነውን እንደማለት ነው። እንግዲህ ለአንዳንዱ አልጫ ገር ነው፣ ለአንዳንዱ ቀይ ገር ነው፣ እንደየባህሪ ሁሉም ሰው። ለምሳሌ ከሚለበስ ልብስ ውስጥ ማለት ነው ከበድ ያለና ቀለል ያለ የቱን ትመርጣለህ ሊባል ይችላል። በ color ዙሪያ ሊሆን ይችላል። በስራም ሊሆን ይችላል። በጣም አድካሚና አልፊ የሆነ ስራና ቀለል ያለ ስራ ሊገጥም ይችላል። ብቻ ዱንያዊ በሆነ ጉዳይ ላይ በሚበላ፣ በሚለበስ፣ በሚጠጣ፣ በትራንስፖርት ወዘተ ነገር ላይ ቀለል ያለውን ገር የሆነውን በቀላሉ የሚገኘውን በቀላሉ የሚጨበጠውን ነገር ያዘወትሩ ያን ይመርጡ እንደነበረ የሚገልጽ ነው። ዒባዳ በሆነ ጉዳይ ላይ ስንመጣ ወደ ዒባዳ ስንመጣ በጥቅሉ ዒባዳ ገር ነው። አላህ ስብሓነሁ ወተዓላ በቁርአን እንደነገረው ما جعل الله عليكم في الدين من حرج፣ በዲናችሁ ውስጥ የሚያስጨንቅና የሚከብድ ነገር በፍጹም አላደረግኩባቸውም ብሏል። ዲን ገር ነው። ሒጃብ ገር ነው። ኒቃብ ገር ነው። ጺም ማሳደግ ገር ነው። ሱሪ ማሳጠር ለወንዶች ገር ነው። ዘካ ማውጣት ገር ነው። ዓቂዳን ማስተካከል ከሽርክ መራቅ ገር ነው። ተውሂድን መጨበጥ ገር ነው። ሱናን መከተል ገር ነው። ከብድዓ መራቅ መጠንቀቅ በጣም ለስላሳ ገር ነገር ነው። ሰላት መስገድ፣ ጾም መጾም፣ ሰደቃ መስጠት፣ ቁርአን መቅራት ገር ነው። ولقد يسرنا القرآن للذكر فهل من مدكر ይላል አላህ። ቁርአንን ለሚቀራ ሰው ለሚያስተነትን ሰው ገር አድርገነዋል ይላል አላህ። በሙሉ ቁርአን እስላም መማሩም ገር ነው፣ መተግበሩም ገር ነው ማለት ነው። ናም ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ነው ገር ነገር ይወዳሉ። ባህሪያቸው ገራገር ነው። እስላም ገር ስለሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም የተገበሩትም ያስተገበሩትም እኔንም ተከተሉ ብሎ ያስተማሩት እስላም ገር ስለሆነ ነው። صلوا كما رأيتموني أصلي፣ ስሰግድ እንዳያችሁኝ ስገዱ። خذوا عني مناسككم፣ የሐጅ አፈጻጸማችሁን ከኔ ውሰዱ። አላህ በቁርአኑ ልክ إن كنتم تحبون الله فاتبعوني يحببكم الله፣ አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው አላህ ይወዳቸዋል በላቸው ብሎ አላህ እንዳለው ነብዩን መከተል ሁለንተናዊ ተግባራቸውን፣ ንግግራቸውን፣ ተግባራቸውን አይቶ ያጸደቁትን ሁሉ መከተል ገርን መከተል ማለት ይሄ ነው። ለስላሳን ገርን መከተል ማለት ይህ ነው። መርሐበን።
ይህም በእንዲህ እንዳለ ግን እስላምን ላክብደው፣ ጠንከር ላድርገው፣ ዲኔን ከበድ ላድርግ ብሎ ማለት አይፈቀድም። ማለትም ተቀሱድ ልመሻቅ፣ ከባድ ነገርን አስቦ ወደ እስላምም ቢሆን ማለት ነው ከበድ በሚል መልኩ ለመተግበር መሄድ አይፈቀድም። ለዚህ ነው ቢድዓ ሐራም የሆነው። ቢድዓ ማለት አካብዴ ነው። ቢድዓ ማለት አክራሪነት ነው። ቢድዓ ማለት የሌለ ነገር በማምጣት ሰው ላይ ጫና የሚፈጥር ነገር ነው። ይህ በእስላም አይፈቀድም። እስላም ገር ነው። ገሩን እንድንከተል እንጂ ከበድ ያለ ነገር እንዲመጣ አይፈቀድም። ገሩ በቁርአን በሐዲስ የተገለጸ ነው። በቁርአን በሐዲስ ያልተገለጸ በሙሉ ገር አይደለም ነው። ለዚህ ነው ቢድዓ ተብሎ የተወገዘው። እንዲሁም ለምሳሌ አንድ ሰው ሐጅ ለማድረግ ቢነሳ በአየር ሐጅ ማድረግ እየቻለ አቅሙ እያለው በእግር ሐጅ አደርጋለሁ ማለት አግባብ አይደለም። እስላም ያዘዘውን ትዕዛዝ ቀለል ባለ መልኩ መፈጸም ከተቻለ ቀለል ባለ መልኩ ነው ገር በሆነ መንገድ መፈጸም ያለበት እንጂ ከበድ ባለ መንገድ መፈጸም የለበትም። ግን በአየር ሐጅ ማድረግ ካልቻለ ወይም በመርከብ ሐጅ ማድረግ ካልቻለ ወይም በመኪና ሐጅ ማድረግ ካልቻለ በእግሬ ሐጅ አደርጋለሁ ብሎ ቢል በእግሩ ማድረግ የሚችል ከሆነ በእግሩ ማድረግ አለበት። በሳይክል ነው ማድረግ የምችለው፣ ከዛ ውጭ ማድረግ አልችልም ካለ በሳይክል ነው ማድረግ ያለበት። ማድረግ በሚችለው ነገር ያድርግ። ከባድም ቢሆን ከዚህ ውጭ ሌላ አማራጭ ከሌለው ከባዱም በከባዱም መንገድ መፈጸም ግዴታ ይሆንበታል። ግዴታ የሆኑበት ነገሮች ማለት ነው። እዚህ ጋር አንድ ማሰምርበት ነጥብ አለ። ያ ምንድን ነው? ዲን ገር ነው ለስላሳ ነው ሲባል ከዑለማዎች ጥያቄ እየጠየቅን ፈትዋ ከዚህም ከዛም እየጠየቅን ቀለል ያለ ፈትዋ የሰጡ ዑለማዎችን፣ ገራገር የሆኑ ዑለማዎችን ፈትዋ ለቅሞ ፈልጎ ማምጣት ይሄ ዲን እስላምን መከተል ሳይሆን ስሜትን መከተል ነው፣ ሀዋን መከተል ነው የሚሆነው። ምክንያቱም ዲን እስላም ሁሉም ገር ነው ብለናል። ገር ነው ማለት ምን ማለት ነው? በቁርአን በሐዲስ የተነገረውን መከተል ማለት ነው። ስለዚህ የሆነ ጥያቄ ዑለማዎችን ስንጠይቅ በቁርአን በሐዲስ የተነገረውን ብቻ ይነግሩኛል ብለህ ምታምናቸውን ዑለማዎችን ነው እንጂ መጠየቅ አለብህ። በቁርአን በሐዲስ ባይኖርም አግርተው አለስልሰው ይነግሩኛል ብለህ የምታስባቸውን ዑለማዎች መጠየቅ ይሄ ስሜትን መከተል ነው፣ ሸይጣንን መከተል ነውና ጥንቃቄ ማድረግ አለብን። እኔ እንዴት አውቃቸዋለሁኝ? ቁርአንና ሐዲስን ብቻ የሚከተሉና በቁርአን በሐዲስም ባይኖር አግራርተው አለስልሰው የሚገልጹ ዑለማዎች ናቸው የሚለው እንዴት ታውቃለህ ልትል ትችላለህ። አዎ፣ ግን አንድ ነገር ታውቃለህ። ያ ምንድን ነው? በውስጥ መያዝ ያለብህ ትክክለኛውን የሚነግረኝ ማን ነው? የትኛውን ዓሊም ብጠይቅ የተሻለ ይሆናል? የትኛው ዓሊም ትክክለኛ ይነግረኛል የሚል መምረጥ አለብህ። ምክንያቱም ሁሉም ዓሊሞች አንድ አይነት አይደሉም። አንዳንዶቹ በመጠምጠማቸው ብቻ ነው ዓሊም የተባሉት። አንዳንዶቹ ሚዲያ ስላጋነናቸው ብቻ ነው ዓሊም የተባሉት። አንዳንዶቹ ፖለቲካ ስላገነናቸው ብቻ ነው ዓሊም የሚባሉት። አንዳንዶቹ የቡድን ቡድናቸው፣ ጀማዓቸው፣ ቡድናቸው፣ የብሔር ቡድን ሊሆን ይችላል፣ የጎሳ ቡድን፣ የሰፈር ቡድን፣ የሆነ ቡድን ጀማው ስላካበዳቸው እንጂ አሊፍ ትቁም ትጋደም እንኳን የማያውቁ ሊኖሩ ይችላሉ። በዚህና በዚህ ዓሊም ይባል ሊኖር ስለሚችል አንተ ዓሊም ብለህ መያዝ ያለብህ ከቁርአኑ ከሐዲሱ ጋር ግንኙነት ያለው፣ ብጠይቀው ቃለ አላህ ብሎ መልስ ይሰጠኛል፣ ብጠይቀው ወቃለ ረሱሉላህ እያለ መልስ ይሰጠኛል፣ ቁርአንና ሐዲስን እንደ ማስረጃ እያጣቀሰ መልስ ይሰጠኛል ብለህ የምትለውን ዓሊም መምረጥ አለብህ እንጂ ማንም ዓሊም ስላለው ስለጠመጠመ ብቻ ወይም ደግሞ በተለያየ ዓሊም በሚያስብሉ ነጥቦች የታወቀን ሳይሆን በትክክል በዓሊም ባህሪ የሚታወቅ ስነ ምግባሩ፣ ተግባሩ፣ ቅራአቱ፣ የሚያቀራው፣ የሚጠቅሳቸው ማስረጃዎች፣ እውቀቱን ሲገልጽ የሚያነሳቸው የሚያመጣቸው መረጃዎች ከቁርአን ከሐዲስ የሆነን ዓሊም መምረጥ አለብን ነው። በዚህ መልኩ መርጠህ ግን ቢያሳስትህ ተጠያቂ እሱ ነው። በዚህ መልኩ ግን መምረጥ ሳትችል ወይ መምረጥ ሳትፈልግ ቀርተህ ስሜትን የሚከተልና ለአንተ ደስ የሚል ብቻ መርጠህ ከሄድክ ግን ተጠያቂ ነህ፣ አንተ ነህ ተጠያቂ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? በአንድ ሐዲስ ሲገልጹ ማለት ነው፣ እኔ አሉ ጥያቄ ጠይቃችሁኝ ለአንዳችሁ ወይም ተከራክራችሁ እኔ ጋር መጥታችሁ ለአንዳችሁ መልስ ስሰጥ ወይም ለአንዳችሁ ስፈርድ እኔ በሰማሁት ነው የፈረድኩት እንጂ የኔን ፍርድ ይዛችሁ ተፈረድልኝ ሐላል ነው ብላችሁ አትበሉ። አሳስታችሁ ጥያቄ ጠይቃችሁ ዋሽታችሁ ጥያቄ ጠይቃችሁ ለእናንተ ቢፈረድ ጀሃነም ነው የተፈረደላችሁ ይላሉ። እና ሐቁን በልብህ እያወቀ፣ ቀልብህ እያወቀ፣ ጥሩ ዓሊም ማለት ማን እንደሆነ ቁርአንና ሐዲስን እያጣቀሰ መልስ ይሰጣል፣ ያስተምራል ብለህ የምትለው ዓሊም ማን እንደሆነ ቀልብህ እያወቀ ጀማዓ group ፍለጋ፣ ጀማዓ ፍለጋ፣ ጎሳ ፍለጋ፣ ወይም የጠመጠመ ፍለጋ፣ ወይም የፖለቲካ ያጋነነው፣ ሚዲያ ያጋነነው ፍለጋ ሂደህ በዛ እንዲያገኘው የምትል ከሆነ ግን ነጃ አያወጣህም ነው። ዲን ገር ነው ማለት ከቁርአን ከሐዲስ ሲወሰድ እንጂ ከስሜት ጋር የገጠመ ማለት አይደለምና ጥንቃቄ እናድርግ እላለሁ። وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።